የአማራ ክልል ግብርና ቢሮ በክልሉ በሰፋፊ የእርሻ ኢንቨስትመንቶች ከተሰማሩ ባለሀብቶች ጋር ውይይት አድርጓል። በመድረኩም በዘርፉ የሚታዩ ችግሮችን የሚዳስስ ጽሑፍ ቀርቦ ውይይት ተደርጎበታል። መወያያ ጽሑፉን ያቀረቡት የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ አጀበ ስንሻው በክልሉ ከ190 ሺህ ሄክታር በላይ መሬት በ1483 ባለሀብቶች እየለማ መሆኑን ገልጸዋል። ክልሉ ከሚያመርተው ሰብል በየዓመቱ 3.8% የሚመረተው በእነዚህ ባለሀብቶች መሆኑን የጠቆሙት ምክትል ቢሮ ኃላፊው፣ ያም ሆኖ ግን ባለሀብቶቹ በተሻለ ሁኔታ ከማምረት አኳያ ክፍተቶች እንዳሉባቸው ተናግረዋል።
ባለሀብቶቹ አልፎ አልፎ መሬት ጦም የማሳደር ችግር አለ። ይህም መወገድ አለበት። መሬት እንግዲህ ውድ ባለ ውድ ሀብት እየሆነ እየመጣ ያለው ጦም በማሳደር የሚባክን መሬት የሚባክን ምርት መኖር መቻል የለበትም። በዛ ላይ ነው የተነጋገርን ያለ ነው። ሌላኛው ባለሀብቶቹ ዘመናዊ አሰራር ለመከተል በተሻለ በተማረ የግብርና ባለሙያ በመቅጠርና በማሰራት በኩል ጉድለት አለ፣ መቀረፍ ያለበት ጉዳይ ነው ብለን እናስባለን። ከዚህ ውጪ እንግዲህ አርሶ አደሩ ማገዝ መቻል ይጠበቅባቸዋል። ባለሀብቶቹ ሞዴል የኢንቨስትመንት ስራ ስለሆነ የተሻለ ስራም ስለሚሰሩ አርሶ አደሩ ከእነሱ እንዲማር ከአርሶ አደሩ የተሻለ ስራ መስራት መቻል ይጠበቅባቸዋል።
በውይይቱ የተሳተፉ ባለሀብቶች በበኩላቸው በዘርፉ ውጤታማ እንዲሆኑ ከመንግስት በኩል በቂ ድጋፍ እንዲደረግላቸው ጠይቀዋል።
ትራክተር ተከራይተን አርሰናል። ይህም በምናርስበት ጊዜ ግን የትራክተር እጥረት አጋጥሞናል።
የኛ ምናልባት አስፋልት ዳር ነው። ወደ ውስጥ ስትገባ የሰላም የጠለፋ ችግር አለ። የመንገድ የአንዱ እርሻ ከአንዱ እርሻ የመለያ መንገድ አለመኖር ትልቅ ስጋት አለ።
የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ባለሀብቶቹ ያሉባቸውን ችግሮች ለመቅረፍ በቁርጠኝነት እየተሰራ ነው ብለዋል።
ብዙሃኑ የሀገር አርሶ አደር እናንተ በምታመርቱትና የእናንተ እንቅስቃሴ የእናንተ ለውጥ በሚያመጣው ልክ ይረዳል። ምክንያቱም አጠገቡ ነው ያላችሁት። እርሻችሁ የእነሱ እርሻ ጎን ነው ያለው። ምርጥ ዘርን በመጠቀም ከጎናችሁ ካለው አርሶ አደር በተሻለ በሄክታር የእናንተ የኩንታል መጠን ከፍ ካለ የእናንተን ያይና ይመኛል። የሰው ልጅ ከሚሰማው ይልቅ የሚያየውን ነገር ይቀበላል። መንግስት የግል ባለሀብቱን በዚህ መልክ ሲደግፍ ይህንን ዓላማም ታሳቢ አድርጎ ነው።
መሬት ወስደው በአግባቡ ማልማት ያልቻሉ ባለሀብቶች ላይ ግን አስፈላጊው እርምጃ እየተወሰደ መሆኑንም አስታውቀዋል።
መሬት አጥረን ጾም አናሳድርም። የምናሳድርም ካለን መንግስት አስፈላጊውን ሕጋዊ እርምጃም እየወሰደ ይሄዳል። ያንን ደግሞ አድርገናል። ባለማልማታቸው መሬቱን መልሰን ምርጥ ዘር ለሚያለሙ ድርጅቶች ሰጥተናል።
በአማራ ክልል ከዓመታዊው የሰብል ምርት 4.5 ሚሊዮን ኩንታል የሚሆነው በሰፋፊ የእርሻ ኢንቨስትመንቶች በተሰማሩ ባለሀብቶች የሚመረት መሆኑም ተገልጿል።